እንደምን ሰንብታችኋል? እንግዲህ በዛሬው ቀን በመላ ኢትዮጵያ የመስቀል በዓል እየተከበረ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ በትናንትናው ዕለት በየቦታው ደመራ በመደመር ተከናውኗል። ዛሬ ደግሞ በዓሉ በደመቀ ሁኔታ የተከበረ ነው። በተለይ በአዲስ አበባ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንዲሁም ከፍተኛ የመንግስት ባለስልጣናት በተገኙበት ከተለያዩ ቤተ ክርስቲያኖት ዘማሪያን መዝሙርና ሽብሸባ በማቅረብ በደመቀ ሁኔታ በመስቀል አደባባይ ተከብሯል። እንግዲህ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ እያሉ ዘማሪያኑ በጣም በከበሮና በሽብሸባ ሲያከብሩ እንደነበረ ተመልክተናል። ለመሆኑ የመስቀል በዓል ታሪካዊ አመጣጥ ምንድን ነው? በሀገራችንስ የመስቀል በዓል መቼ ነው መከበር የጀመረው? የሚለውን ለማቅረብ እንሞክራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ በመስቀል ላይ ተሰቀለ። በመገረፉ ቁስል እኛ ተፈወስን ተብሎ እንደተጻፈው በስቅለቱም ዲያብሎስን ድል ነስቶ በሲኦል ለነበሩት ነፍሳት ነጻነትን ሰበከላቸው። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነጻ ወጣ። ሰላምን የሚያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከራሱ ጋር ከእግዚአብሔር ጋር አስታረቀ። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክትም ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ታምራትን በማድረጉ የታወኩ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉ ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖችም እየበዙ መጡ። መስቀሉንም መፈለግ ጀመሩ። ከእነዚህም ውስጥ ንግሥት እሌኒ አንዷ ነበረች። ንግሥት እሌኒ ልጇ ቆስጠንጢኖስ ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረውን አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር። ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅን አወጀ። ክርስትናም ብሔራዊ ሃይማኖት ሆነ። ንግሥት እሌኒም የተፈጠረውን አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳን መካናትን አብያተ ክርስቲያናቶችን ለማሳነጽ ለእግዚአብሔር ተሳለች። ከዚህ በኋላ ቆስጠንጢኖስ አምኖ በ337 ዓመተ ምህረት ተጠመቀ። ቅድስት እሌኒም ወደ ኢየሩሳሌም ሄደች። እንደደረሰችም ስለ ክብረ መስቀል መረመረች፣ ጠየቀችም። ቦታውንም የሚያዛት ግን አንድም አላገኘችም። አይሁድ የተቀበረበትን ቦታ ለማየት ባይፈልጉም በኋላ ባደረገችው ጥረት አረጋዊው ኪራኮስ የተባለ ሰው የጎልጎታን ኮረብታ አመላከታት። ዳሩ ግን ኪራኮስ ዘመኑ ከመርዘሙ ጋር ተያይዞ በአካባቢው ከነበሩት ከሶስት ተራሮች ውስጥ በመስቀሉ የሚገኝበት የትኛው እንደሆነ ለይቶ ማወቅ አልቻለም። ይሁንና ንግሥት እሌኒ ከሶስቱ ተራሮች የቱ እንደሆነ ለመለየት በእግዚአብሔር መልአክ እርዳታ ደመራ አስደምራ ብዙ ዕጣንን በመጨመርና በማቃጠል ጸሎት ተያያዘች። የዕጣኑ ጢስም ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመላከታት። ቅዱስ ያሬድም ይህን ተከትሎ ጢስ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮ እንዲጀመር አዘዘች። 7 ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅም ተቸገሩ። መስቀሎቹን ወስደው በሞተ ሰው ተራ በተራ ቢያስቀምጡት ጌታችን የተሰቀለበትና በዕለተ ዓርብ ተሰቅሎ የዋለበትና በደሙ መፍሰስ የተቀደሰው መስቀል የሞተውን አስከሬን በማስነሳት በሰራው ተአምር ሌሎች ሁሉም ተአምራት ባለማድረጋቸው የጌታን መስቀል ለይቶ ማወቅ ተቻለ። ንግሥት እሌኒና ክርስቲያኖች ሁሉ ለመስቀሉ ሰገዱለት። በየአገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅም አደረጉ። ንግሥት እሌኒ ለመስቀሉ ቤተ መቅደስ ከሰራችለት ጊዜ ጀምሮ በመስከረም 17 ቀን በኢትዮጵያ እንደሚከበረው በክርስቲያኖች ዘንድ መስቀል ይከበር ነበር። ግማደ መስቀሉ ወደ ኢትዮጵያ እንዴት መጣ? የጌታ መስቀል ለብዙ ዓመታት በኢየሩሳሌም ከቆየ በኋላ ነገሥታት መስቀሉን ለመውሰድ ጠብ ፈጠሩ።
በዚህ ጊዜ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የመሳሰሉት የሃይማኖት መሪዎች ጠቡን አበረዱት። ከዚያም አያይዘው በኢየሩሳሌም የሚገኘውን የክርስቶስን መስቀል አራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋያተ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበር ከታሪካዊ ንዋየ ቅድሳት ጋር በግብጽ በሚገኘው የእስክንድርያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ኢትዮጵያዊ ንጉሥ ዳግማዊ ዳዊት የግብጽ ክርስቲያኖች በአማሌቃውያን ከሚደርስባቸው ተጽዕኖ ነፃ እንዲወጡ በማድረጋቸው የግብጽ ፓትርያርክ የከበሩ ስጦታዎችን ላኩላቸው። ንጉሥ ዳግማዊ ዳዊት ግን የኢትዮጵያ ቤተክርስቲያን የምትፈልገው ወርቅ ሳይሆን ጌታ የተሰቀለበትን መስቀሉ እንደሆነ ገለጹላቸው። በመሆኑም የግብጽ ኦርቶዶክስ ቤተክርስቲያን ግማደ መስቀሉን ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ ሰጥታለች። ይህ ግማደ መስቀልም በግሸን ማርያም ገዳም በእግዚአብሔር አብ ቤተክርስቲያን ሆኖ ኢትዮጵያን እየባረከ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን ከሐዋርያት በተማረችው መሰረት የወርና የዓመት በዓል ሰርታ ታከብረዋለች። መስከረም 16 ቀን ደመራ ደምራ ጸሎትና ምስጋናም ታቀርባለች። ቅዱስ መስቀል ከተቀበረበት መሬት በንግሥት እሌኒ አማካኝነት መገኘቱ ሲታሰብ በአሁኑ ዘመን ከብዙ ሰዎች ልቡና የተሰወረው መስቀል እንዲገለጥላቸው ትጸልያለች። በመስቀል የሚገኘውን በረከት እየተቀበለችን በመስቀል የሚመሰለውን መከራ ሁሉ ትታገሳለች። መስቀል በካህናት፣ በምዕመናን፣ በምዕመናት ልቡና ተስሏል። በአንገታቸውና ልብሳቸው መስቀል አለ። ስራ ሲጀምሩ፣ ምግብ ሲቀርብ በመስቀል አምሳያ ያማትባሉ። መስቀል ለሁሉ ነገር መጀመሪያና መጨረሻ ነው። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ እንዳለው ጌታችን ቤተክርስቲያን ኢትዮጵያ ኦርቶዶክስ ቤተክርስቲያን ዕለት ዕለት መስቀሉን ትሸከማለች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ መስከረም 16 ቀን የምትደምረው ደመራ አገራዊ አንድምታም አለው። የመስቀል ደመራ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርስ ተብሎ ተመዝግቧል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል